بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ወገኖች፣ አጉል ወደድ ባይነት እያጠፋና ያለው፣ በተለይ ደግሞ በዲን ስም እዚህ የዋህ ሆነ ህዝብ ላይ በስስ ብልቱ በድኑ ስም እየነገዳችሁ፣ አላህን እያስዋሻችሁ፣ ነብዩን እያስዋሻችሁ፣ ይህን የዋህ ህዝብ እየሸወዳችሁ፣ ትላንት የገረጣው ፊታችሁ የወዛ ጊዜና ዛሬ ትላንት የተቀዳደደው ልብሳችሁ ዛሬ በሱፍ የተቀየረ ጊዜና ትላንት የጨመተው የተጨማተረው ሰውነታችሁ ዛሬ ወፍሮ ሆዳችሁ የገፋ ጊዜና የዝናን ማማ የተቆናጠጥን የመሰላችሁ ጊዜና ትላንት በድን ስም ያወቃችሁን ሰው እንደ መጠቀሚያ እንደ መሸጋገሪያ ድልድይ አድርጋችሁ ዛሬ የምትቀልዱበት ሰዎች ሞት እንዳለ መዘንጋት የለባችሁ። በኢስላም ወገኖች የማይፈቀድን በዓል በግልጽ እንደማይፈቀድ መናገር ልንሳቀቅበትም ሆነ ልንነወርበት የሚገባ የሆነ ጉዳይ አይደለም። ምንም የሚያሳቅቅ ነገር፣ ምንም የተለየ የሚያመጣው ነገር የለም። አንዳንድ ሽልጥልጦች ያላችሁ አሁን ያወሳኋችሁ ሰዎች ማለት ነው። እኔ አላከብርም፣ የሚያከብሩትን ሰዎች ግን ማክበር መብታቸው ነው። ስለ ሌሎች ማን ጠየቅ? እያወራን ያለነው ስለ ሙስሊምና ኢስላምን ስለሚመለከት የኢስላማዊ ሕግ ነው። ስለ እምነታችን ነው እያወራን ያለነው። አንተ ለምን እንደማታከብር መረጃ ጠቅሰህ በቁርአን በሐዲስ መረጃ አስተምር የእምነትን ተከታዮች። እኔ አላከብርም ካልክ በኋላ የሚያከብሩትን ሰዎች ግን ማክበር መብታቸው ነው እያሉ አጉል መራቀቅ፣ እርባን የሌለው ንግግር መናገር ለዝናም ለውቅናም የሚበቃ ነገር ሳይሆን አላህ ዘንድ የሚያስጠይቅ ዘግናኝ የሆነ ወንጀል ነው። በዚህ ድል ላይ በፈጸማችሁት እያንዳንዱ ሕጸጽ እንደምንጠየቅ ልንዘነጋ ይገባል። ስለ ሸሪዓዊ ሁክም እንጂ ስለ መብት ያወራ የለም። አኺ አታስመስል። በቃ ሙስሊሙ እንዲደፈር፣ በእምነታችን ሁሌም ተለይተን እንድንጠቃ፣ መስጂዳችን እንዲፈርስ፣ ሌሎቹ እንዲጠሉን እያደረጋችሁን እያስደረጋችሁን እያስጠቆራችሁን ያላችሁት እንደዚህ የምትሽለጠለጡ ሰዎች ናችሁ። እንደ ሙስሊም እኛን የሚመለከተን ወገኖቻችን እንዲህ አይነት በዓላት ላይ እንዳትገኙ ማስተማር ብቻ ነው በቃ እንጂ ያለንበት ተጨባጭ በዛች ሀገር ማንም ማንንም በጉልበት ለማስቆም የሞከረ ማንም አካል የለም። ሙስሊሙ በዚህ ይታወቃል። የዘመናት ታሪካችን እንደዚህ አይነት ሕጸጽ አስተውለን አናውቅም። ግልጽ ነው። እምነቴ ብሎ የተከተለውን አካል አይደለም እየተናገርን ያለነው። ይሄ ነገር ቢድዓ ነው፣ ይሄ ነገር ሽርክ ነው፣ ይሄ ነገር መጥፎ ነው፣ አትሂዱ ብለን የተናገርነው የገዛ እምነታችንን ተከታይ ብቻ ሙስሊሙን ብቻ ነው የተናገርነው። እኔ አላከብርም የሚያከብሩትን ሰዎች አልቃወምም ብለህ ሌሎቹ ዘንድ أعداء الإسلام والمسلمين ዘንድ ለመወደድ መሞከር ምንኛ ነው? ስልጣኔ ነው። ይሄ አነጋገር ሰዎችን ከጥፋት እንዲርቁ ቀጥተኛ በሆነ ቋንቋ እንቅጩን ከመናገር ይልቅ የተድበሰበሰ ነገር መናገር ከአማኝ የሚጠበቅ ነገር አይደለም። የሚያስተዛዝብ አላህም ዘንድ የሚያስጠይቅ የሆነ ነገር ነው። لو كان الجسد أحم من الروح ما كانت الروح تعرج للسماء والجسم يدفن تحت التراب ይላሉ አረቦች። ነገሩ ጎልቶ እንዲታይ በሌላ ምሳሌ ልናገር። አስካሪ መጠጥን በተመለከተ በኢስላም ሐራም ስለሆነ ራቁ ብሎ ማስተማር እንጂ ከኛ የሚጠበቀው የሚጠጡ ሰዎች እንዳይከፉ በመጨነቅ እኔ ለራሴ አልጠጣም የሚጠጡትን አልቃወምም እያሉ መሽኮርመም አይደለም። አስካሪ መጠጥ ሐራም ነው አለ አላሁ ስብሓነሁ ወተዓላ፣ إنما الخمر والميسر والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። خلاص በቃ ይሄን ስትናገር እየተናገርክ ያለው ስለማን እንደሆነ ግልጽ ነው። ሙስሊሙን የበለጠ በዛ ነገር ላይ እንዳይከለከልና ጠንክሮ በአቋሙ እንዳይጸና በእምነቱ እንዳይጠነክር እየዋለላችሁት ያላችሁት በዳዕዋ በዳዒነን ስም እስላማዊ ማንነት ሽፋን እየሰጣችሁ የምትነግዱበት ሸቃጭ የሆናችሁ ሰዎች ናችሁ። ሌሎች ወንጀሎችም ላይ በቃ ውሳኔው ብይኑ እንደዚሁ ነው።
አስካሪ መጠጥ በእስልምና የተከለከለ ነገር ነው ከተባለ ሌሎች ወንጀሎችም ላይ እንደዚሁ ነው። ሙስሊሞች ሆይ እንዲህ አይነት በዓል ሽርክ አለበት፣ ቢድዓ ነው፣ አትገኙ ስንል እያወራን ያለነው ራሳችን እምነት ብያኔ እንጂ ማንም ጋር እየደረስን አይደለም። ይሄ ነገር ሽርክ ነው፣ ይሄ ነገር ቢድዓ ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሱና ነው ስንል ማንም ግልጽ ሆኖ በሚያውቀው ሁኔታ እያወራን ያለነው ስለ እምነታችን እንደሆነ በማንም በየትኛውም ቦታ ይታወቃል። ለምንድን ነው የምትሽለጠለጡት? ሙስሊሙን ወደ ኩፍር እየጠራችሁት ነው። ወደዛ እንዲሄድ ታውቁታላችሁ። ይሄ ስታወሩ እናንተ ሙስሊም ናችሁ ብሎ የሚያስባችሁ የሆነ ህዝብ እንዳለ ስለምትታወቁ በሙስሊምነታችሁ የምታወሩት ሃይማኖታዊ ጉዳይ እንደሆነ ይታወቃል። ከሆነ የምታወሩት ሙስሊሙን ነው ማለት ነው። ለምንድን ነው እኔ አልሰራም የማይሰሩትን ግን አከብራለሁ ስትሉ እኮ አላዋቂ የሆነው ሙስሊም ቢሰራ ይከበራል እንጂ የሚያስወግዝ ነገር አይደለም የሚል ትርጓሜ እየሰጣችሁት ነው። ህዝቡ እንዲጠም ሰበብ እየሆናችሁ ነው እናንተ። የአንዱ ሃይማኖት በዓል ሌላው ዘንድ ክልክል መሆኑ የሚገርም ነገር የለውምና እንዴት ትንኮሳ የሚታሰብበት ምንም አይነት መነሻ የለውም። በል እንደውም ይሄን ነገር ሆን ብላችሁ ለሌሎቹ የምታስታውሱት እናንተ ናችሁ። እኔ አልሰራም የሚሰሩትን ግን አከብራለሁ ስትል አሃ ለካ የማያከብሩና እኛን የሚጠሉ ሌላ ትንኮሳ የሚያስቡ ሰዎች አሉ ብለህ ጠላት ዘንድ ትዝ እንዲላቸው፣ ትዝ ያላላቸውን ትዝ እንዲላቸው የበለጠ ጥላቻ የምትፈጥሩት እናንተ ናችሁ። በተረፈ በመሰል ቦታዎች ላይ አንዲትን የቁርአን አያ ያለ ቦታዋ ሲሰነቅሩ እያየን ነው። ይህም የቁርአን አንቀጽ ምንድን ነው? لكم دينكم ولي دين፣ ለእናንተ ሃይማኖታችሁ አለላችሁ ለእኔም ሃይማኖት ያለኝ ይላሉ። የትም ቦታ ሄደው ይሄን የሚናገሩት ኢኽዋኖች ናቸው። ሁሌ ሌላ አንቀጽ አያውቁም መሰለኝ። በቃ ይችንና لا إكراه في الدين قد تبين الرشد من الغي ይሄን ነው የሚደጋግሙት በየሄዱበት ቦታ ከሁለት አንቀጽ ውጭ ሌላ የማያውቁ በሚመስል መልኩ። አንደኛ ነገር ቁርአን የፖለቲካ መነገጃም መሸቀጫም እንዳልሆነ ልትገነዘቡት ይገባል። ለእናንተ የፖለቲካ ትርፍ ቁማር መቆመሪያ የሚቀርብ ቃል አይደለም። የተከበረ የአላሁ ስብሓነሁ ወተዓላ ቃል ነው። ህዝቡን እስከ መቼ ነው የምትደልሉት? እናንተ ጳጳስ ወይም ፓስተር አይደላችሁም። ሰው የሚያውቃችሁ ዳዒ ኡስታዝ እያለ ነው። ኡስታዝ የሚባለው ስም፣ ዳዒ የሚባለው ስም የሚሰጠው ለሙስሊም እንደሆነ ግልጽ ነው አይደል? ለምንድን ነው እናንተ እንደ ሙስሊም ስለ እምነታችሁ ብቻ ቀጥተኛ ንግግር የማትናገሩት? ለምንድን ነው? ያሳፍራችኋል ማለት ነው። ባለፈው የሆነ የሰላም ኮንፈረንስ ነው ምናምን ተብሎ ተሰበሰቡ። እነ ዮናታን አክሊሉ አሉ፣ እነ ኢዮብ ጩፋ ምናምን እንደዚህ ሌሎቹ ጳጳሶች፣ ዲያቆናት ምናምን ተሰብስበዋል። ወላሂ ምየል ነገር እነዛ እግዚአብሔር ምናምን ነገር እያሉ ሲናገሩ የኛው የሆነ ፈላስፋ ስም ጠርቶ እንደዚህ ብሏል ምናምን አለ። አልሐምዱሊላህ የአላህን ቃል ተናግረህ ቃል አላሁ ተዓላ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለህ ብትናገር የሚያሳፍር የሚያሸማቅቅ ነገር ሆኖ ነው። እንደው ዘለዓለም እንደተሽለጠለጣችሁ እንዳሸማቀቃችሁን መቼም እዛ ቦታ ተቀመጣችሁት ሙስሊሙን ወክላችሁ ሙስሊም ተብላችሁ ምን አለ ቀና ብለህ ቃል አላሁ ስብሓነሁ ወተዓላ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብትል ታፍርበታለህ በእምነትህ። የሃይማኖት ተቋማት ተብሎ ተሰብስቦ እኮ ነው የሚያወራው። የሃይማኖት ተቋማት ከተባለ ስለ እምነት ልታወራ ነው። ስለ አርምስትሮንግ ወይም ስለ ሶቅራጥስ ወይም ስለ ፕላቶ ልታወራ አይደለም። ኧረ እባካችሁ እንዲሁ ሞራላችሁ ከየት ከአህያ ሞራል ነው የተሰጣችሁት? ምንድን ነው እንዲሁ ትዝ የማይላችሁ እንዲሁ የማይሰማችሁ ልጅ ያላለኝ የዚች አንቀጽ መልእክት لكم دينكم ولي دين የሚለው የዚች አንቀጽ መልእክት ጥፋት ስታዩ ዝም ብላችሁ ለፉ ማለት አይደለም። በመልካም ማዘዝ ከመጥፎ መከልከል ኢስላማዊ አደራም ጭምር ነው። መጥፎ ነገር በተመለከተ በእጁ ያስወግድ የቻለ ሰው፣ ያልቻለ በምላሱ ይናገር። كما قال النبي صلى الله عليه وسلم من رأى منكم منكرا فليغيره بيده فمن لم يستطع فبلسانه فمن لم يستطع فبقلبه وذلك أضعف الإيمان። ይህ ሐዲስ ትዝ አይላችሁ? እንዲሁ ምን ጉድ ናችሁ? እንዴ ሰው እንዴት ስለ ልቡናው እንዴት አይሰማውም? እንዴት ወንድነት እንዴት ሰው ይጠፋል? ይሄ ሞራላዊ ነገርም ጭምር እኮ ነው። እንዲሁ ዲናዊ ብቻ እኮ አይደለም። እንዲሁ እንደው ሰው ወንድ ከሆነ ያው ኡስታዝ ስትባሉ፣ ዳዒ ስትባሉ፣ በቃ የሆነ ትልቅ ደረጃ ሲሰጣችሁ፣ ሰው አክብሮ ሲመጣ ቆፍጠን ያለ አነጋገር እስኪ ተናገሩ እንደ እምነት። ስለ እምነታችሁ ለማውራት የግድ እነከሌ ጋር መወሸቅ፣ በነከሌ ስር መጠጋት አይዘገንናችሁም? አይሰለቻችሁም እንዴ? እነሱ በተመቻቸው ቁጥር፣ በሚዲያ በወጡ ቁጥር፣ በቲክቶክ በወጡ ቁጥር፣ በየትኛውም ቲቪ በገቡ ቁጥር ጣታቸውን የሚቀስሩት ሙስሊም ላይ አንዴ ወሃቢያ አሸባሪ ነው ይላሉ፣ አንዴ እንደዚህ ነው። አንድ ቀን ተሽለጥልጦ ያውቁ። እናንተ ሁሌ በማይመለከተው ጉዳይ ሁሉ በእነሱ ለመወደድ፣ በጥላት ለመወደድ፣ በካፊር ለመወደድ፣ በክርስቲያኑ ለመወደድ፣ በዋቄፈናው ለመወደድ እማትቆፍሩት የለም። አላህ ደግሞ ተናግሯል። ትዝ አይላችሁም አያቱ? ولن ترضى عنك اليهود ولا النصارى حتى تتبع ملتهم። አይወዷችሁም አለ። በቃ አለቀ። ስለዚህ እንደ ሙስሊም ኢሬቻውም የሽርክ ተግባር ነው፣ መስቀሉም የሽርክ ተግባር ነው፣ ጥምቀቱም የሽርክ ተግባር ነው፣ ገናውም የሽርክ ተግባር ነው፣ መውሊዱም የቢድዓ ኮተት ጥርቅም ነው። ልንሳተፍ አይገባም ብላችሁ እንቅጭ አድርጋችሁ ተናገሩ። እንደው በየሄዳችሁበት እንድተሽለጠለጣችሁ ዘለዓለም አንድነን፣ አንድ አይለያየንም፣ አንድ አይበትነንም፣ ሁሉም ጋር አንድነን፣ በቃ اجتماع الأديان እንዲሁ ዘለዓለም አይሰለቻችሁም? እስኪ ካርድ ቀይሩ። ይሄ አያዋጣም። ይሄ ህዝቡ እየነቃ ነው። ህዝቡን እንዲሁም አንዳንድ ቲፎዟችሁን የበለጠ ወደ ጥመት አትውሰዱት። ስልጣኔ አይደለም ይሄ ሰይጣኔ ነው። يا رب العالمين። አላሁ ስብሓነ ወተዓላ ለእናንተም ለእኛም አላህ ልቦናውን ይስጠን። አላህ በእምነታችን ይሰብስበን። አላሁ ስብሓነ ወተዓላ ሐቁን ነገር ያሳየን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። والسلام عليكم ورحمة الله وبركاته።